ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ጾም ማለት መከልከል፣ መተው፣ መከልከል፣ በታወቀ ጊዜ ከምግብ መከልከል ማለት ነው። ሌላው ፍትሐ ነገሥት አንቀጽ 15 ላይ እንዲህ ይላል። ጾምስ በሕግ ውስጥ በታወቀ ጊዜና የሰውን ከምግብ መከልከል ነው። ሰው በደሉን ለማስተስረይ ዋጋውን ለማብዛት በፍትዋዊ ኃይል በምኞትና በአምሮት መያዝ ለማርከም የሚጠቀመው ፈቃደ ዋጋውን ለማብዛት ሥጋን ለፈቃደ ነፍስ ትገዛ ዘንድ የምታደርግ ነው። ስለዚህ ሰው በደሉን ለማስተስረይ ዋጋውን ክብሩን ለማብዛት በፍትዋዊ በምኞትና በአምሮት መያዝ ኃይል ለማርከምና ፈቃደ ሥጋን ለፈቃደ ነፍስ ለማስገዛት በታወቀ ጊዜና ውስጥ ከምግብ መከልከል ነው። ጾም ከመንፈሳዊ ተጋድሎዎች አንዱ ነው። ጾም ለሥጋ መንፈሳዊ ልጓም ነው። ማለትም ጿሚ ሰው ፈቃደ ሥጋውን እየገታ ከእግዚአብሔር ጋር ለመኖር የሚያበቃበት ለወዲያውም ዓለም ረሃብ ያለውን ስንቅ የሚይዝበት ነው። ጾም የነፍስ ጠላት ለማድከም የምታግዝ መሆኗን ቅዱስ ዮሐንስ ሐጺር ሲናገር የጠላቱን ከተማ ለመቆጣጠር የዘመተ ንጉሥ አስቀድሞ የውሃ መንገድ የእህሉን መግቢያ ሁሉ ይዘጋል። ያን ለመቆጣጠር የዘመተ ንጉሥ አስቀድሞ የውሃውን መንገድ የእህሉን መግቢያ ሁሉ ይዘጋል። ያን ጊዜ ጠላቶቹ ይራባሉ፣ ይጠማሉ፣ በመጨረሻም እጃቸውን ይሰጣሉ፣ ምርኮኛም ይሆናሉ። የነፍስን ጾም ለማሸነፍ በተመሳሳይ መንገድ መጠበቅ ተገቢ ነው። የሥጋ ፈቃድ የሚያበዛው ድሎት፣ ምቾት ነው። ስለዚህ የነፍስን ጾር ለማሸነፍ ትክክለኛው መንገድ ጾም ነው። አንድ ሰው በጾም ከጸና የነፍሱ ጠላቶች ይደክማሉ። መንፈሳዊ ስራ የሚሰራበት መሆኑን ሲገልጽ ጾም ቁስል ነፍስን የምትፈውስ ኃይለ ፍትወት የምታደርግ የበጎ ምግባር ሁሉ መጀመሪያ ከእግዚአብሔር ጸጋን የምታሰጥ የወንጌል ስራ መጀመሪያ የጾም ክብራችን የድንግልና የንጽሕና ጌጣችን የንጽሕና መግለጫ የጸሎት ምክንያት እናት የእንባ መገኛ መፍለቂያዋ አርምሞ የምታስተምር ለበጎ ስራ ሁሉ የምታነቃቃና ሰውን በእግዚአብሔር ፊት በማዋረድ በትህትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት። ሰው የሚጾመው ምግብ ባለመብላቱ እግዚአብሔርን የሚያስደስት ስለሆነ አይደለም። ዲያብሎስ በልቶ አያውቅም። ስለዚህ ሰው የሚጾመው ፈቃዳተ ነፍሱን ለመፈጸም ከሞት ያዳነውን አምላኩን በተገቢ መልኩ ለማገልገል ንጽሕናን፣ ትሕትናን ገንዘብ ለማድረግ ነው የሚጾመው። ጾም ከሰይጣን ስራዎች ሁሉ ርቆ ስለ ራስና ስለ ሕዝቡ ስርየተ አበሳ ሰላምና በረከትን ለመለመን ፊትን ወደ እግዚአብሔር ማቅናት ነው። ጾም ከእህቶቹ ከጸሎት እና ከምጽዋት ጋር የተጋመደች በአግባቡ የተፈጸመች እንደሆነ ወደ ጽድቅ መንገድ ትመራለች። ጾም የምግባራት ሁሉ ንግሥት ነች። ይህን ቅዱስ ዮሐንስ አፈወርቅ ሲናገር የመልካም ሕይወት ምግባር ሁሉ እናት የማስተዋልና የሌሎች ምግባራት ሁሉ ንግሥት የምትሆን ጾም ናት። ይህቺ የምግባራት ሁሉ በር የሆነች ጾም ልንቀበላት የሚገባ የልቦናችንን በር ከፍተን ራሳችንን ለንስሐ አዘጋጅተን በቀናው መንገድ ልንጓዝ ቆርጠን መሆን አለበት። የጾም ዓላማ ለተወሰኑ ጊዜያት ከምግብ መከልከል አይደለም። በመንፈሳዊ ሕይወታችን አንድ ወይም ሁለት ደረጃዎች ለመውጣት የተዘጋጀ ነው። ጾም በሕይወታችን ለውጥ የሚያመጣ በረከት ነው።
ጾም የማንጸልይ ከነበረ እንድንጸልይ፣ የማንመጸውት ከነበረ እንድንመጸውት፣ የማናስቀድስ ከነበረ እንድናስቀድስ፣ የማንቆርብ ከነበረ እንድንቆርብ የሚያበረታታ የሕይወት በር ነው። በተለይ በጾም ወቅት ርቀነው የነበረውን መቅደስ በይበልጥ የምንቀርብበት ነው። አንድ ኦርቶዶክሳዊ አምልኮቱን ለመፈጸም ማስቀደስ፣ ማስቀደስ አምልኮትን መፈጸም ተብሎ መተርጎም ይችላል። ግዴታ ምን ለማለት ነው? ስለዚህ በዚህ ጾም ብንችል የዘውትር ቀናትንና የሰንበት ቅዳሴን ለመሳተፍ፣ ዘውትር ማለት ከሰኞ እስከ እሁድ ያሉትን ቀናቶች ስለሚያካትት እናም ብሎ መጨመሩ አስፈላጊ አይደለም። መሞከር ካልቻልን ግን በሰንበተ ክርስቲያን ወይም እሁድ ቅዳሴ መሳተፍ ይገባናል። ሌላው በጾም መቃረቢያ ጊዜ የምናደርገውን የቅበላ ስርዓታችንን መመልከት ይኖርብናል። ቅበላ በክርስትና ውስጥ ያገኘነው ምግብ መመገብ፣ ያላገኘነውን መጠጥ መጠጣት አይደለም። ቅበላ ራስን ለመጾም ማዘጋጀት ሲሆን ይህም በቅዳሴ፣ በተመስጦ፣ በምስጋና፣ ከንስሐ አባት ጋር ተነጋግሮ መንፈሳዊ ስራዎችን በመስራት ነው። የቀድሞ አባቶች ጾምን በመጾም ይቀበሉ ነበረ። እኛስ? ስለዚህ ጾምን በመንፈሳዊነት ተቀብለን በመንፈሳዊነት ጾመን መዳረሻችንን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መሆን አለበት። ጾም አያደክምም፣ ንቁ ያደርጋል። በጾም የሚደክም ፍትወተ ሥጋ ነው። በጾም ወቅት መግደፊያ ሰዓቱ ሳይደርስ የሚርበን ከሆነ ቁም ብለን ራሳችንን መመርመር ይገባናል። ራሳችንን ካልተራበች የሆድ ባዶ መሆን ሊያስጨንቀን አይችልም። ክቡር ዳዊት ግን ሁልጊዜም በአምላኩ ደስ ይለው ነበር። ጾም ስለ ኃጢአታችን እንድንናዘዝ የሚረዳን መሆኑንም ከእርሱ ሕይወት እንማራለን። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። መዝሙረ ዳዊት 62:4-5። እህል መብላት ተረስቶኛል። መዝሙረ ዳዊት 101 እስከ 4። ነፍስ በእግዚአብሔር በአምላኳ ትጠግባለችና በረከት መጠን የሥጋ ፍቃድን ለማስተናገድ ጊዜ አይኖረውም፣ ከፍቃዳቱ በላይ ይሆናልና። ሥጋም ከነፍስ ጋር በመንፈሳዊ ምግባር ይተባበራል፣ መሻቶችንም ሁሉ ይተዋቸዋል። ለዚህም ነው የጠገበች ነፍስ የማር ወለላ ትረግጣለች፣ የተራበች ነፍስ ግን የመረረ ነገር ሁሉ ይጣፍጣታል ያለው መጽሐፈ ተግሣጽ ምዕራፍ 3 ከቁጥር 6። ነፍስ ስትጠግብ ሥጋም ይጠግባል። ይህም የሚነግረን መጾም ከምግብ መከልከል ነፍስንና ሥጋን በአንድነት መንፈሳዊ ምግብን መመገብ እንደሆነ ነው። ገዘፍ ያለው ሥጋ መንፈሳዊ ምግብ መመገቡ አስደናቂ ነው። ሥጋውን የሚጾም ለነፍሱ መለኮታዊ ምግብ ወይም ቃለ እግዚአብሔርን የማይሰጥ ሰው ድሃ ነው። ቅዱስ ያሬድ ቅዱሱ ጾመ ጾምን ቀድሱ እያለ በጾመ ድጓው ማዜሙ ለዚህ ነው። የጾም ጊዜ የጸጸትና የልብ ንጽሕና ጊዜ ነው። ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 3። እንዲህ በጾም እግዚአብሔርን ደስ የሚያሰኝ ስራን የሚሰሩበት፣ በኃጢአት የጎሰቆለች ነፍስንም በንስሐ አጥግቦ ቀድሶ በቅዱስ ሥጋውና በክቡር ደሙ የሚያጸኑበት ጊዜ ነው። ጾምን ቀድሱ።
ጾመ ነቢያት። የነቢያት ጾም ሚስጥሩ ምንድን ነው? ጾመ ነቢያት ወይም የገና ጾም ከልደት አስቀድሞ የሚጾም ጾም ነው። ከኅዳር 15 ጀምሮ ለ43 ቀናት የሚጾም ሲሆን ፋሲካ ወይም ፍቺው በልደት በዓል ነው። ይህም ጾም በዘመነ ብሉይና በዘመነ አዲስ ቅዱሳንና ምዕመናን ጾመውታል። ጾመ ነቢያት ስያሜውን ያገኘው ነቢያት የተናገሩትን ትንቢት ስለተፈጸመበት ነው። በየዘመናቱ የተነሱ ነቢያት እግዚአብሔር ወደፊት ሊያደርገው ያሰበውን በእምነት ዓይን እያዩ ምስጢር ተገልጦላቸው የራቀው ቀርቦ የረቀቀው ገዝፎ ጎልቶ እየተመለከቱ ትንቢት ተናገሩ። ያዩትንም መልካም ነገር እንዲደርስላቸው ጾሙ፣ ጸለዩ። ነቢያት ከእመቤታችን ስለመወለዱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ ብርሃን በሆነ ትምህርተ ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድኅነት መከራ ስለመቀበሉና ስለመሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠውን ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጽነውታልም እንጂ። በየዘመናቸው አንሥከ ኃይልከ ፈኑ እዴከ እያሉ ጮኹ። በጾምና በጸሎት ተወስነው እግዚአብሔር ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ሥጋዌ ትንቢት በተናገረ በ447 ዓመት ጌታችን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ነቢያት ተስፋ በዘመናቸው ተፈጽሞ በዓይነ ሥጋ ለማየት ባይችሉም እግዚአብሔር አያደርገውን አይናገር፣ የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ሥጋዌ ቅርብ የነበሩ እነ ነቢዩ ኢሳይያስ ጾሙ እንዴት መፈጸም እንዳለብን ተናግረዋል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1። በመሆኑም በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልደ እግዚአብሔር ሰው መሆን ያስተማሩበት ስለሆነም ጾመ ስብከት ይባላል። ይህንን ጾም በዘመነ ብሉይና በዘመነ አዲስ ብዙ ቅዱሳን ጾመውታል። በዚህም ምክንያት የሚከተሉትን ስያሜዎች አሉት። እነርሱም አንደኛ ጾመ አዳም። አዳም ዕፀ በለስ በልቶ ከገነት ከተባረረ በኋላ በመጾም በደል አዝኖ ተክዞ በፈጸመው በደል አዝኖ ተክዞ አለቀሰ። እንባ ቢያልቅበት እዥ እስከሚያፈስ፣ እዥ ቢያልቅበት ደም በዓይኑ እስኪፈስና ደረቅ እስከሚሆን ድረስ አለቀሰ። ጾመ፣ ጸለየ። ከልቡ የሆነ ጸጸቱን እንባውን በራሱ መፍረዱንም እግዚአብሔር አይቶ ተስፋ ድኅነትን ሰጠው። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በደጅ ድሄ በዕፀ መስቀል ተሰቅዬ ሞቼ አድንሃለሁ የሚል ነው። ገላትያን 4:4። ስለዚህም ጾሙ የተሰጠው ተስፋ የተቆጠረው ሱባኤ ስለተፈጸመበት ጾመ አዳም ይባላል። ሁለተኛ ጾመ ነቢያት። ነቢያትም የሚስጥረ ሥጋዌ ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለውን የፍቅር ዋጋ በትንቢት ተመልክተው ጾመውታልና ጾመ ነቢያት ይባላል። ይህ ጾም ከአባታችን አዳም እስከ መጥምቁ ዮሐንስ ድረስ የተነሱ አበውና እናቶች ድኅነትና ረድኤትን ሲሹ የጾሙት ጾም ነው። በተለይ አባታችን አዳም፣ ቅዱስ ሙሴ፣ ቅዱስ ኤልያስ፣ ቅዱስ ዳንኤልና ቅዱስ ዳዊት በጾማቸው የተመሰከረላቸው ቅዱሳን ናቸው። ኦሪት ዘዳግም ምዕራፍ 9 ቁጥር 19፣ መጽሐፈ ነገሥት ምዕራፍ 19 ቁጥር 8፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 3፣ መዝሙር 68 ቁጥር 10፣ መዝሙር 108 ቁጥር 24። ቅዱሳን ነቢያት በጭንቅ በመከራ ሆነው የጾሙት ጾም ወደ መንበረ ጸባዖት ደርሶ ወልድን ከዙፋኑ ስቦታል፣ ለሞትም አብቅቶታል። ሶስተኛ ጾመ ሐዋርያት። ሐዋርያት ትንሣኤ ዐቢይን ጾምን እናከብራለን፣ ልደትን ምን ሰርተን እናከብራለን ብለው ከልደተ ክርስቶስ በፊት ያሉትን 43 ዕለታትን ጾመዋልና ጾመ ሐዋርያት ይባላል። አራተኛ ጾመ ማርያም። እመቤታችን ቅድስት ድንግል ማርያም እግዚአብሔር አምላክ ቅድስናዋን አይቶ በቅዱስ ገብርኤል ብስራት ወደ አምላክ ያለ ስዕሎተ ድንግልና በግብረ መንፈስ ቅዱስ ጸንሳ እንደምትወልድ ቢነግራት የትህትና እናት ናትና ምን ሰርቼ የሰማይና የምድርን ፈጣሪ እችለዋለሁ ብላ ጌታን ከመውለዷ አስቀድሞ ጾማለችና ጾመ ማርያም ይባላል። አምስተኛ ጾመ ፊልጶስ። ሐዋርያው ቅዱስ ፊልጶስ በአረማውያን ዘንድ ገብቶ እያስተማረ ሳለ በሰማዕትነት ሲሞት አስክሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስክሬን እንዲገልጽላቸው ከኅዳር 16 ቀን ጀምሮ ጾመው በሦስተኛው ቀን የመምህራቸውን አስክሬን ተመልሶላቸዋል። ነገር ግን አስክሬኑ ቢመለስላቸውም ጾሙን ግን እስከ ልደት ቀጥለዋል። ስድስተኛ፣ ጾመ ስብከት። የወልደ እግዚአብሔር ሰው መሆን ያስተማሩበት፣ የሰው ልጅ ተስፋ የተመሰከረበት፣ የምስራች የተነገረበት ስለሆነ ጾመ ስብከት ይባላል። ሰባተኛ፣ ጾመ ልደት። የጾሙ መጨረሻ ወይም መፍቻ በዓለ ልደት ስለሆነ ጾመ ልደት ይባላል። በጾማችን በጸሎታችን ስለ ቤተ ክርስቲያን፣ ስለ ሀገርና ስለ ሕዝቡ በማሰብ በእንባ ራሳችንን ዝቅ በማድረግ እንጾም ዘንድ ይገባል።
እንደ የዋሁ ሰው። ከከተማ ፈቀቅ ካለች ትንሽ መንደር ቤተሰቡን ይዞ ይኖር ሰው ነበር። ከማሳው ቡቃያው እንደተጣለለ አረንጓዴ ሆኖ ተደስቶ ሳለ ድንገት ሳይታሰብ በረዶ ቀላቅሎ ክፉ ዝናብ ጣለ። ዝናብ ሲያባራ ገበሬው ቢወጣ ቡቃያውን ጎርፍ ወስዶት ምንም ነገር አጣ። ልፋቱ ድካሙ ቢሆንበት መና ገበሬው አውጥቶ አውርዶ ብዙ አሰበና ደብዳቤ ይጽፍ ጀመር ብዕር አወጣና፣ ይድረስ ለፈጣሪ፣ ዛሬ ረፋዱ ላይ ያወረድከው ዝናብ ቡቃያውን ወስዶ አስግቶኛ ረሃብ እና ለችግሬ ደራሽ ለብሶቴ አድማጭ ካንተ ሌላ አምላክ ሆይ የለኝም አማራጭ። እናም ፈጣሪ ያለኸኝ አንተው ነህ፣ እንዳንራብ አይተ ጭንቀቴን ተረድተ ለዚህ ለክፉ ቀን 300 ብር ቆጥረ በቶሎ ላክልኝ ስለ እናትህ ብለህ ብሎ ጨረሰና ፖስታውን አሽጎ አድራሻ ጻፈና ቤቱ ተመለሰ። ሳጥን ከተተና ለእግዚአብሔር የሚል አድራሻ ያገኘው በጣሙን ገረመው። ፖስታ የሚበትነው የቅጥሩን ሰራተኞች ከየቢሮ ጠርቶ አነበበላቸው ደብዳቤውን ከፍቶ። እጅግ ተደነቁ በዚህ ሰው ገርነት፣ ታላቅ እምነት ብለው ገንዘብ አዋጡለት። ከቀናት በኋላ በልበ ሙሉነት ያላንዳች ጥርጥር ያ የዋሁ ሰው መጣ ገንዘቡን ሊቆጥር። ፖስታውን ተረክቦ ከአንድ ጥግ ቆሞ ኪሱ ከተተና ይህን ጻፈ ደግሞ። አምላክ ሆይ፣ የላክልኝ ገንዘብ ለችግሬ ደርሷል፣ ግን ለ300 ብር 50 ብር ይቀራል። ቀሪው ላክልኝ አይበቃም ያንሰኛል። የዚህን ሰው እምነት አምላክ ተመልክቶ ጥሪውን አድምጦ እምነቱን ለክቶ ያለውን ላከለት ፍጥሮቹን አራርቶ። የሰናፍጭ ቅንጣት እምነት ቢኖራችሁ ተራራውን ማቅረብ ማራቅ በቻላችሁ። ያለን አማኑኤል ብንጠይቅ ለጋሻ ነው፣ ሰምቶ ዝም አይልም አይርቅም ብንጠራው፣ ግን ያስቸገረው መንታ ልባችን ነው። ጥንት ድሮ ድሮ የእኛ አባቶች በአምላክ ተመክተው የሀገር እምነት ጠላት ቢገጥማቸው በጾም በሱባኤ ታቦት ተሸክመው ተከብረው አረፉ ድንበር አስከብረው በደስታ ኖሩ ማር ቅቤውን በልተው። ግን ዛሬ ሰው አምላኩን ትቶ በፍጡር ቢመካ መታዘዝን አርቆ ጥላቻ ተተካ። ፍቅርና ሰላም ኢትዮጵያን ራቃት። ረድኤት በረከት ርቀው ጉዳት አያት። ደስታና ቸርነት በሩቅ ገላመጣት። ክርክር፣ ቅንዓት፣ ጥላቻ፣ አድመኝነት፣ ቁጣ፣ ዘረኝነት፣ ማማት፣ መለያየት፣ ምቀኝነት፣ መግደል ዛሬ አው አው ዛሬ ይኸው ተላበሳት። ከእግዚአብሔር ርቀን ለብሰን ይበርደናል። ጠጥተን ረካን አመድ ነስቶብናል። ወርቅ መሬት ይዘን የሰው ቀላውጠናል። ዛሬ አው ዛሬ ዛሬ በእኛ ዘመን በምድረ ኢትዮጵያ ክፉ ዝናብ ጥሏል። የመንፈስ ፍሬዎች በጎርፍ ተወስደዋል። የኃጢአት ካብክበን አምላክ አዝኖብናል። ሕዝቡ በአምላክ ፈንታ ገንዘብን አምልኳል። ሰው ነዋይ አፍቅሮ ምድር በደም ርሷል። ከእንግዲህስ አዎ ከእንግዲህስ ፍጡሩን ማምለኩ በሰው መመካቱ ይብቃን፣ አይተነዋል ትውልድ ከትላንቱ። ፍጡሩን ማምለኩ ለሰው መገዛቱ ይብቃን፣ አይተነዋል መማር ከትላንቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ውድ የሥነ ጽሑፍ መርሃ ግብር ተከታታዮቻችን፣ እስከ ስነ ጽሑፍ ፍጻሜያችን ድረስ አብራችሁ ስለነበራችሁ እናመሰግናለን። ወስብሐት ለእግዚአብሔር።
እሺ፣ እኔ የማቀርብላችሁ ግጥም ነው። የግጥሜ ርዕስ ቅኔ ልቀኝልሽ። ልጀምር ማወደስ ልጀምር ምስጋና ታስበሽ ለኖርሽው በእግዚአብሔር ሕሊና። ቀዳማዊው አዳም ከእግዚአብሔር ተጠርቶ ወረደ በምድር አንቺን አንግቦ ወልደሽለት ዳግማዊን አዳም። አውጥተሽ ከአሮን አኖርሽው በለምለም የአቤል ደግነት የሴት ቸርነት ንጽሕት መስታወት የፍጥረታት መልክ ከርኅራኄ ዴላ ነሽ ወላዲተ አምላክ አንቺ የሮህ እርግብ የማቱሳላ ዕድሜ ዕፀ ሳቤቃችን ልቀኝልሽ ቅኔ። የሰለሞን አትሮንስ የኤልሳዕ ማሰሮ ፍጹም ላይመለስ ጠፋልን እሮሮ። ይጠለሉብሻል የሰው ልጆች ከወጀብ፣ ይጠለሉብሻል የሰው ልጆች ከወጀብ፣ ከጎፈር እንጨት ሮህ በሠራው መርከብ። ሮህ ከነ ልጁ ከንፈሩን አወጣና ሐሴት አደረገ በልቡ ተጽናና። ድንቅ መላእክት በሰማይ አየና የሕይወት መናን የያዘች ደመና ዓመተ ምሕረት ሊገባ ሲል ገና ብቅ አለች በምስራቅ ጥምን ልታረካ። የዘላለም ምግብ የያዘች ደመና፣ የዘላለም ምግብ የያዘች ደመና። ሰማያት ወልዳ ኢያቄም ወሐና አማናዊት ዝናብ ከድንግል ዘነበ፣ የደረቀች ነፍስ በፍቅር አጠገበ። በኃጢአት ለሚኖር በድቅድቅ ጨለማ ድነት ተጀመረ ምስራች ተሰማ፣ መጣ የድኅነት ድምፅ ከላይ ከራማ። ኃያላን መላእክት የሚያጫውቱሽ፣ ምድራዊ ጎረምሶች የማይጎበኙሽ፣ የሕይወት ምስጢር ነሽ ድንግል ልዩ ነሽ። የሰው ልጅ በሙሉ በኃጢአት ሲኖር፣ የሰው ልጅ በሙሉ በኃጢአት ሲኖር መጣለች እየተባለ ታቦተ ዘሉር። አውጥተሽ ካኖርሽው በገነት ምድር ከሰው ልጆች ራቀ ጥንተ አበሳ ጠፋ ንጽሕት በሆነችው በማክሰኞ እርሻ፣ ንጽሕት በሆነችው በማክሰኞ እርሻ። የምድር አርያም በሕይወት አበበ፣ ተራራው ዕፀወት ሆነልን እንጀራ። ከአርያም ይልቅ ይረዝማል ስፋቱ፣ ከአርያም ይልቅ ይረዝማል ስፋቱ። ማኅፀነ ድንግል የአምላክ ዙፋኑ፣ እናትም ድንግል ሙሉ በክልኤ ይደንቃል ግሩም ነው ልቀኝልሽ ቅኔ። ተነግሮ አያበቃም አምላክ የሠራልን፣ ተነግሮ አያበቃም አምላክ የሠራልን። ድንግል ሆነሽ ሳለ አንዲት ሕፃን ወልደሽ ሰሜኑ፣ ደቡቡ፣ ምስራቅ፣ ምዕራቡ ፈልጎ አሸተተ አምላክ ማደሪያውን። ብርድና እሳት አንድ ላይ ወርዶ ሥጋና መለኮት በድንግል አንድ ሆነ። ሱራፌል ኪሩቤል ይሸፋፈናሉ በእሳተ መለኮት እንዳይቃጠሉ። ይህን ሁሉ አይተው እነ አባ ጊዮርጊስ፣ ይህን ሁሉ አይተው እነ አባ ጊዮርጊስ እነ ቅዱስ ኤፍሬም ቅኔ ቢቀኙልሽ ኧረ በምን እንመስልሽ ቢሉሽ ተቃጥለው ነደዱ በእናትነት ፍቅርሽ። የአብ ሙሽራ የወልድ ወላዲቱ የመንፈስ ቅዱስ ጽርሐ ቤቱ ቅኔ ልቀኝልሽ እንደ ሊቃውንቱ፣ ቅኔ ልቀኝልሽ እንደ ሊቃውንቱ። ወስብሐት ለእግዚአብሔር።